ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጠየቅን፣ ይህንን ፕሮግራም በ super sticker እና በ super chat ከሀገር ውጭ የምታደምጡ ውድ ኢትዮጵያውያን ቻናላችንን እንድትደግፉ፣ ለቻናላችን ድጋፍ እንድታደርጉ የአክብሮት ጥሪያችንን እያቀረብን፣ ማንቸስተር ዩናይትድ በሜዳው ቦዶ ወይም ግልሜትን አስተናግዶ 3-2 በሆነ ውጤት ማሸነፍ ችሏል። ሩበን አሞሪም በማንቸስተር ዩናይትድ አሰልጣኝነት ሁለተኛ ጨዋታቸውን በኦልትራፎርድ በደማቅ አቀባበል ተደርጎላቸው በሁለት የተለያዩ አጋማሾች ሁለት የተለያየ ቡድን ባሳየው ብቃት ሩበን አሞሪም ኦልትራፎርድ ላይ ጣፋጭ 3 ነጥብ በዩሮፓ ሊግ ምሽት 5 ሰዓት በተደረገው ጨዋታ መልካም ውጤት አስመዝግበው ለቀጣይ ለኤቨርተን ጨዋታ ብዙ ግምገማ፣ በርካታ ለውጦችን፣ የተለያዩ ቅንጅቶች፣ ደካማ ብቃቶችን በተመለከትንበት የዩናይትድ ምሽት አሰልጣኙ በሁለተኛ ጨዋታቸው ዩናይትድን ከመጀመሪያው የኢፕስዊች ታውን ጨዋታ በአቻ ውጤት ከተጠናቀቀ በኋላ ቡድኑን በዩሮፓ ሊግ እንግዲህ በድጋሚ ወደ ድል መልሰዋል። በዩናይትድ ቤት የአሞሪም አብዮት በሁለተኛው ጨዋታ ምን ይመስላል የሚለውን በዚህ ፕሮግራም በተወሰኑ ደቂቃዎች እንቃኛለን። ከፕሮግራማችን ጋር አብራችሁ ስትቆዩ የዩናይትድን ጉዳይ እንዲሁም ቶትናም በሜዳው ከሮማ ጋር ባደረገው ጨዋታ 2-2 ሲለያይ፣ በኮንፈረንስ ሊግ ቼልሲ ከሜዳው ውጪ 2-0 አሸንፏል። ይህንን ፕሮግራም ከዚህ በመቀጠል ይዘንላችሁ እንመጣለን። አሁን ቻናላችንን ለከፈታችሁ like እንድታደርጉ በድጋሚ ላስታውሳችሁ። የዩናይትድ ድል ፍጹም ጣፋጭ የነበረ፣ በሁለተኛው 45 ልዩ የነበረው የሩበን አሞሪም ቡድን በመጀመሪያው 45 በታየው ክፍተት ከመምራት ወደ አቻ ውጤት እንዲሁም እረፍት ሳይወጡ ሁለተኛ ግብ አስተናግደው 2-1 በመመራት ነበር ወደ እረፍት የወጡት። ከእረፍት በኋላ በተደረጉ ለውጦች፣ በታዩ ልዩ ቅንጅት፣ የተጫዋቾች የግል ብቃት ከፍ ማለት፣ አሰልጣኙ ምን አይነት የጨዋታ መንገድ ለመከተል እንደሚፈልጉና እንደሚመርጡ በደንብ የታየበት በሁለተኛው 45 ዩናይትድ ከኋላ በመነሳት እንግዲህ ከጭንቀት ከውጥረት ባልተቀናጀ እንቅስቃሴ ሳይሆን ውጤታማና ፍሬ ያለው ተስፋ የሚጭር የሚታይ የሁለተኛው 45 እንቅስቃሴ 3-2 ማሸነፍ ችሏል። ግቦችንም እንግዲህ ዩናይትድ ልክ እንደ ኢፕስዊች ታውኑ ጨዋታ በጊዜ አንድ ደቂቃ ሳይሞላው በ52ኛ ደቂቃ ነው አሌሃንድሮ ጋርናቾ ዩናይትድን ቀዳሚ ማድረግ የቻለው። ከረፍት በፊት በ3 ደቂቃ ከ5 ሰከንድ ነው የፈጀው የጊልሜት በኦልትራፎርድ ከረፍት በፊት ሁለቱን ግብ አከታትሎ ለማስቆጠርና በዩናይትድ ላይ መሪነቱን ለመጎናጸፍ። ከረፍት እንደተመለሱ 50ኛ ደቂቃ ላይ ነው ሆሉንድ በጥሩ ሁኔታ የተሻገረለትን ኳስ አስቆጠረ። ብዙም ደቂቃ ሳይቆይ ነው ይሄ አጥቂ በድጋሚ አስቆጥሮ 3-2 ዩናይትድ ማሸነፍ የቻለውና የራስሙስ ሆይሉንድ ሁለት ግብ ማስቆጠር፣ ጋርናቾ የመጀመሪያ የመክፈቻዋን ግብ ያስቆጠረበት ደቂቃና የራሽፎርድ ኢፕስዊች ታውን ላይ ያስቆጠረበት ደቂቃ በጨዋታው የመጀመሪያ ክፍለ ጊዜ ጨዋታው እንደተጀመረ በሰከንዶች ልዩነት ነው ዩናይትድ መምራት የቻለውና የአሰልጣኙ የሁለቱም 45 ላይ በጊዜ ግብን ለማስቆጠር የሚጓዙበት ርቀትና advantage ን ለመያዝ የትኛውም የሜዳ ክፍል ማጥቃት ላይ መሰረት ያደረገ የ possession ቡድን እንደገነቡም ያስተዋልንበት ጨዋታ ነው። ወደ ውይይታችን ከመግባታችን በፊት ይህንን ፕሮግራም የምታደምጡ ውድ የቻናላችን ቤተሰቦች የዩናይትድን የምሽቱን ጨዋታ እንዴት ተመለከታችሁ? ቡድኑ በርካታ ተስፋ ሰጪ ጉዳዮች አሉ። ብዙ ለውጦችን እንደሚፈልግም የታየበት ነበር። የእናንተን ሀሳብ አስተያየት በ comment መስጫ ላይ እስቲ ያስቀምጡልን። እየተወያየን ፕሮግራማችንን እንግዲህ አብረን በጋራ የምንዘልቅ ይሆናል። በአጠቃላይ ግን በድል የሚቀናጁ የሚስተካከሉ ጉዳዮች ሁሌም ውጤታማና ሽግግሩን በተቃና ሁኔታ ወደ ቀጣይ level እንደሚያደርስ ይታወቃል። አሁን ላይ ከመጀመሪያው የአቻ ውጤት ሁለተኛውን ጨዋታ በድል፣ ቀጣይ ሳምንት ደግሞ በዚህ ሳምንት መጨረሻ እሁድ ዕለት ከኤቨርተን ጋር በሜዳቸው የሚያደርጉትን ጨዋታ ለሩቢን አሞሪም በርካታ ጉዳዮችን ለመለያየት፣ የተለያዩ ተጫዋቾችን ብቃት ከአጨዋወቱ ጋር ለመግባባት የሚያደርጉትን ጥረት ለመፈተሽ በርካታ ለውጦችን ነው ከኢፕስዊች ታውን ጨዋታ አድርገው የቦዶ ወይም ግሊምትን ጨዋታ የጀመሩት። በመጀመሪያው ምርጥ 11 ዩናይትድ ካደረጋቸው በርካታ ለውጦች መካከል ከ550 ቀናት በኋላ ለመጀመሪያ ጊዜ በዩናይትድ ማሊያ ታሬል ማላሲያ ቋሚ ሆኖ የጀመረበት፣ ሊሳንድሮ ማርቲኔዝ ወደ ተከላካይ ስፍራ መመለሱ፣ አንቶኒ የቀኙን fullback ሚና ተሰጥቶት አማድን በመተካት በዛ በኩል የተጫወተ በርካታ ለውጦች ነበሩ። ምርጥ 11ዱን ለማስታወስ ያክል ማዝራዊ፣ ዴሊትና ሊሳንድሮ ማርቲኔዝ፣ ማርቲኔዝ በኢቫንስ ማለት ነው ከኢፕስዊች ታውኑ ጨዋታ። በአማካዩ ስፍራ ሁለቱም የኢፕስዊች ታውን ጨዋታ ዕለት ቋሚ የነበሩ፣ በእድሜያቸው ከፍ ያሉ፣ በዕለቱ ጨዋታ ደግሞ በብቃታቸው ብዙ የተተቹት ካሰሜሮና ኤሪክሰንን በመቀየር ምናልባት ዩናይትድ ቤት በዘላቂነት ማዮኑ ወደ ሙሉ ጤንነት፣ ወደ ሙሉ ብቃቱ እስኪመለስ ድረስ ዩናይትድ ቤት ለተከታታይ ጨዋታዎች ልንመለከት የምንችለውን የአማካይ ጥምረት ነው በትናንት ምሽት ጨዋታ የተመለከትነው። ማኑኤል ኡጋርቴና ብሩኖ ፈርናንዴዝን አማካይ ስፍራ ላይ በማጣመር አንቶኒንና ታሬል ማላሲያን በሁለቱ ክንፎች በማድረግ ዲዬጎ ዳሎትና አማድ ዲያሎን እንዲተኩ በማድረግ ነው። እንግዲህ 3-4 በዚህ formation ሲመጡ የፊት መስመሩን በኩል ደግሞ ሜሰን ማውንት፣ ራስሙስ ሆይሉንድ እና አሌሃንድሮ ጋርናቾን በማድረግ ነው አሰልጣኙ የመጀመሪያ ምርጥ 11ቸውን የጀመሩት። ካለፈው ጨዋታ የራሽፎርድን ወደ bench በማውረድ ሆይሉንድን እድል በመስጠት በጨዋታው ልዩ የሆነ ተጽዕኖውን ይሄ አጥቂ ማሳየት ችሏል። ካለፉት የዩናይትድ ቤት ጨዋታዎች ይሄ አጥቂ ምርጥም በነበረባቸው የጨዋታ ጊዜያት በኤሪክ ቴንሃግ ውስጥ አንዳንድ ጉዳዮችን ያልተመለከትነው የተጫዋቹን ብቃት አውጥቶ ለመጠቀም በሚደረግ የአሰልጣኝ quality ውስጥ ሩበን አሞሪም ለምን በሁለት ተከታታይ ጨዋታ ሆይሉንድ ላይ የሚታይ ግልጽ የሆነ እንቅስቃሴ ለደጋፊው ማሳየት ችሏል። ይሄ የ72 ሚሊዮን ፓውንድ ከአትላንታ የተዘዋወረ ወጣት አጥቂ በሁለት ተከታታይ ጨዋታ በኢፕስዊች ታውን ጨዋታ ተቀይሮ ከገባ በኋላ ሜዳ ላይ የነበረው ፍላጎትና አብዛኛውን የፊት መስመር የአጥቂ ስፍራን area ዎችን እንዲያካልል በሰጡት mission ቢያንስ ወደ ግብና ግብ ላይ ያለው እንቅስቃሴ በዕለቱ ትላልቅ ተጽዕኖች ባይታዩ እንኳን በቡድኑ እንቅስቃሴ ውስጥ ግን ያለው አስተዋጽኦ ፍንጭ የሚሰጥ ነበር። በትናንት ምሽቱ ጨዋታ ደግሞ በደንብ ሆይሉንድ ምን አይነት የ box አጥቂ እንደሆነ ሊያሳየን እንደሞከረ፣ በተጨማሪም የአሰልጣኙ mission ለተጫዋቹ ምቹ እንደሆነ ያየንበት ነው። ዩናይትድ ከዚህ ቀደም ያላስተዋልናቸውን፣ ያልተመለከትናቸውን ጉዳዮችን በትናንትና የምሽት ጨዋታ በደንብ ስንመለከት ነበር። ለምሳሌ possession based ቡድን ነው አሞሪም የሚገነቡት ስንል ምን አይነት የ possession ቡድንን ነው መገንባት የሚፈልጉት? ልክ low block ን አማራጭ ያደረገ ወይስ በ high line እንዲሁም ተከላካዮች ቦታ እየተፈራረቁ በ offensive transition ላይ ቀጥተኛ ተሳትፎ በማድረግ ከአማካዩ የሚሰጥ cover፣ አማካዩ ምን ያክል ኳሶችን carry ያደርጋል፣ progress ያደርጋል፣ ተቆጣጥሮስ ቡድኑ እንዴት balance አድርጎ ይዘልቃሉ የሚለው ትላልቅ ጥያቄዎች ነበሩ። ምክንያቱም በመጀመሪያው ጨዋታ አሰልጣኙ የተወሰኑ ተጫዋቾችን ብቻ ነበር በውድድር ጊዜ የ international break ወቅት ያገኙት። ከነዚሁ ተጫዋቾች ውስጥ ደግሞ አብዛኛውን training ከአሰልጣኙ ጋር አብረው መቆየት የቻሉ ተጫዋቾችን ነው ቅድሚያ መስጠት የቻሉት። በዚህም የተነሳ ነው እንግዲህ የኢፕስዊች ታውኑ ጨዋታ ከተጠበቀው በታች ነው ብለው አንዳንድ ዘገባዎችን ስንመለከት የነበረው። ምንም እንኳን ዩናይትድ ምን አይነት ቅርጽ መያዝ እንደሚፈልግ በመጀመሪያው ጨዋታ አሰልጣኙ አሳየን። በሁለተኛው ጨዋታ ደግሞ ቡድኑ የሚያስፈልገውን ለውጥ ሲያደርግ ወዲያው ወደ ራሱ rhythm መምጣት እንደሚችል፣ ጫና መፍጠር እንደሚችል፣ ዩናይትድ ቤት በዘንድሮ የውድድር ዓመት ኤሪክ ቴንሃግ ከተሰናበቱባቸው ምክንያቶች መካከል አንደኛ ቡድኑ ግብ አያስቆጥርም፣ እድል ለመፍጠር በአማካይ 16 ደቂቃ የፈጀባቸው ወቅት እንደነበር ይታወቃል። አሰልጣኙ effective ለመሆን ቡድኑ የተወሰኑ level እንደሚቀር ከግምት ውስጥ በማስገባት ነው። በርካታ ጉዳዮች አሉ ከውጤት ማጣት ጋር በተገናኘ። ነገር ግን ይሄ ቡድን ውጤት እንዲያጣ ከተደረጉ ምክንያቶች መካከል ቡድኑ ወደ ራሱ ቅርጽና rhythm ለማምጣት የሚቸግር አይነት system መተግበራቸው ነው። ነገር ግን አሞሪም ከመጡ በኋላ በ180 ደቂቃ በአሰልጣኝነት ዩናይትድን ከመሩ በኋላ ያየናቸው ሁለት ጉዳዮች አሉ። አንደኛው ቡድኑ ግብ ለማስቆጠር የሚቸገር ወይም እድል ለመፍጠር transition ኳሶች በተሳካ ሁኔታ የሚጓዙ፣ የማይቸገር፣ ሶስተኛ የሜዳ ክፍል ለመግባት የሜዳውን ሶስቱንም department መጠቀም የሚችል፣ ለ transition የማይቸገር ቡድን መሆኑን ያየነው። ነገር ግን ከረፍት በፊት የነበረው ዩናይትድ እና ከረፍት በኋላ የነበረው ዩናይትድ ፍጹም የተለያየ ነው። ከረፍት በፊት የነበረው balance ያልሆነ፣ በተከላካይ ስፍራ ያሉ ተጫዋቾች ተደጋጋሚ ስህተት ሲፈጥሩ የተስተዋለበት፣ possession ኣቸውን በተደጋጋሚ ማጣትና የ possession ሽንፈት በአንድ ለአንድ ግንኙነት፣ ቡድኑን በ high line ለማጥቃት ወደ transition እግር ኳስ ፕረስ ለማድረግ በሚጓዝበት ወቅት አካላዊ እንቅስቃሴ ላይ ደካማ መሆኑ ቦዶዎች ወዲያው ዩናይትድን በአንድ ለአንድ ግንኙነት እያሸነፉ ከአንዱ ኡጋርቴ በስተቀርና ከማዝራዊ ከኋላ መስመር ያለው department በደንብ ተጋላጭ ነበር። ይህንንም እንግዲህ አሰልጣኙ የወሰዱት ቀጥተኛ እርምጃ ከረፍት በኋላ effective ነው ያደረገው ቡድኑ። የመጀመሪያው ከረጅም ጊዜ ጉዳት የተመለሰውን ታይረል ማላሲያን በመቀየር በቦታው ላይ ታይረል ማላሲያን በዲዬጎ ዳሎት የቀየሩበት፣ ከዛም ብዙም ሳይቆይ በጨዋታው ጥሩ እንቅስቃሴ ማሳየት የቻለው፣ በተለይ የ physical ኳሶች ላይ በደንብ ንቃት የነበረው ማውንት ለ60 ደቂቃ ያክል ሜዳ ውስጥ ቆይቶ ነበር። በ60 ደቂቃ ውስጥ ያደረጋቸውን ጉዳዮች ስንመለከት አንደኛ ቡድኑ intensity በጎደለበት የመጀመሪያው 45 ላይ በዩናይትድ intensity መጉደል ውስጥ የሚታይ ጫናን የመፍጠር አቅም የያዘ ማውንት ነበር። እስከ 60 ደቂቃ ሜዳ ውስጥ በመጀመሪያ ጨዋታው በአሰልጣኝ ውስጥ መልካም የሚባል እንቅስቃሴ አሳይቶ ነው 60ኛ ደቂቃ ላይ የተቀየረውና በሱ ተቀይሮ የገባው ራሽፎርድ የላይኛውን wing ማውንት ወደ መሀል እየገባ ወደ 3-4-1-2 formation የነበረውን ዩናይትድ ወደ 3-4-3 አሰልጣኙ ሲቀይሩ wing ኡን የቦዶዎችን ተከላካይ እንዲያሰፉ፣ ዩናይትድ direct attack እና central progression ን በአግባቡ እንዲተገብር የራሽፎርድ በ wing በኩል መሰለፍ ከረፍት በኋላ ውጤታማ ነበር እና ሜዳ ውስጥ የነበረው ማውንትም በተሻለ እንቅስቃሴ ነው ጨዋታውን ለ60 ደቂቃ ማድረግ የቻለው። በሱም ተቀይሮ የገባው ራሽፎርድ በ wing በኩል ለቡድኑ ማጥቃት ሰፊ የሜዳውን ክፍል እንዲጠቀም space ኦችን ይከፍት ነበር። በተመሳሳይ ደቂቃ አማድ ዲያሎን በአንቶኒ ቀይረው ሲያስገቡ በቦታው ላይ ያለውን እምነት በደንብ የሚያሳይ ነው። አንቶኒ ሜዳ ውስጥ እስከነበረበት ደቂቃ ድረስ አካላዊ እንቅስቃሴን ወይም ይሄ aggressive ሆኖ ኳስን የመንጠቅ ወይም የማስቀረት፣ በአካል ብቃት ተሽሎ ወደ ማጥቃት እንቅስቃሴ የሚሄዱ ኳሶች ላይ ውጤታማ ይሁን እንጂ ኳስ እግር ውስጥ በነበረበት አንዳንድ አጋጣሚዎች መስራት የሚፈልገው ማድረግ የሚችለውን ከረጅም ጊዜ በኋላ ወደ ቋሚነት ከተመለሰበት ጊዜ አንስቶ ጥሩ እንቅስቃሴ ነው። እንግዲህ በመጀመሪያው ጨዋታ መልካም የሚባል፣ ለትችት የሚያጋልጥ ሳይሆን በተሻለ እንቅስቃሴ ነው አንቶኒም እስከዛ ደቂቃ ድረስ መቆየት የቻለው። እነዚህ ተጫዋቾች ሲቀየሩ ዩናይትድ 2-2 ማድረግ ችሏል። ነገር ግን ቀደም ብሎ ነው ማላሲያ ከወጣ በኋላ ነው ሆሉንድ የአቻነቷን ግብ ማስቆጠር የቻለው። በተመሳሳይ ደቂቃ ነው እንግዲህ ሊሳንድሮ ማርቲኔዝ በሾ የተቀየረው። እዚህ ጋር የዩናይትድ የተከላካይ ስፍራ ለውጥ ካሴሚሮን በማቲያስ ዴሊት። አሁን እዚህ ጋር ትልቅ ጉዳይ ማንሳት ያለብን ይመስለኛል። በሁለት ተከታታይ ጨዋታ effective ያልሆኑ ነገር ግን የመጀመሪያ ተመራጭ ሆኖ ወደ ሜዳ ከገቡት ተጫዋቾች መካከል አንዱ ማቲያስ ዴሊት ነው። በስህተት የታጀበ እንቅስቃሴ በኢፕስዊች ታውን ጨዋታ possession loss ነው። መገኘት ባለበት position ላይ አለመገኘት፣ በቦታው ላይ ደግሞ በአንድ ለአንድ ግንኙነት የአየር ላይም የመሬት ላይ ኳስ በዴላፕ አማካኝነት ጫና ተደርጎበት ይሄን ጫና መቋቋም አለመቻሉ በቦታውና ጆይ ኢቫንስ በራሱ position ላይ አለመገኘቱ ዩናይትድ በሃቺንሰን አማካኝነት ኢፕስዊች ታውን ሲያስቆጥር የእነዚህ ሁለት ተከላካዮች የመናበብና ከ system ኡ ጋር በተወሰነ መልኩ ካላቸው ልምድ በጋራ ያለመግባባታቸው ጉዳይ ነው ዩናይትድን በኢፕስዊች ታውን ጨዋታ ዋጋ ያስከፈለው። ከረፍት በፊትም ግቡ ሲቆጠር የሁለቱም ግብ መነሻ የማቲያስ ዴሊት እና የማርቲኔዝ የ position ስህተት ነው። ይህ position ስህተት ደግሞ በዩናይትድ ቤት ከኤሪክ ቴንሃግ ጊዜም አንስቶ በተደጋጋሚ ይሄ ስህተት ቡድኑን ዋጋ ሲያስከፍል አይተናል። ለምሳሌ የብራይተኑ የዘንድሮ ጨዋታ ዩናይትድ ወደ game ኡ ከተመለሰ በኋላ balance of the game ን በአግባቡ ቡድኑ ተረድቶ የመጨረሻ ደቂቃ የነ ካርሎስ ባሌባን ጫና ለመቋቋም አማካይና defense structure ን ለማጠናከር ቴንሃግ በወሰዱት እርምጃ ነው። እንግዲህ በርካታ የመከላከል አቅም ያላቸው ተጫዋቾች ወደ ሜዳ ገብተው ግን ቡድኑ በመከላከል በኩል position ኦችን ስቶ ተጋላጭ ሆነ። ከቦዶ ግሊምት ጋር የታየው ይሄ ስህተት ነው። ነገር ግን አሰልጣኙ ስህተትን የሚታገሱበት ወይም ቡድናቸውን ለይቶ ለማወቅ ተጫዋቾችን ሜዳ ውስጥ በማቆየት አይደለም፣ በትዕግስት የራሳቸውን ምርጥ 11 የሚለዩት፣ ከ system ኡ ጋር ወዲያው adapt ሊያደርጉ የሚችሉ ተጫዋቾችን የሚመርጡት እዛ position ላይ ፉክክርን በማብዛት ነው። አሁን ሉክ ሾው ከገባ በኋላ pass resistance ዩናይትድ እንዴት control እንዳደረገ፣ ከዛም በኋላ ቡድኑ ተጋላጭ አለመሆኑ፣ ማቲያስ ዴሊት ቦታ ላይ እንግዲህ ካሴሚሮን ነው የተጠቀሙት። ይሄ ካለፈው ጨዋታ ወደ መከላከሉ ሲያዘነብሉ ካሴሚሮ አማካዩን cover ከማድረግ ይልቅ የመጨረሻ ሰው ሆኖ ተከላካዩን በተከላካይ ስፍራ የመሀለኛው center back ሆኖ ቢጫወት የተሻለ ነው የሚል እምነት ስላላቸው ነው አማካዩን ወደ ተከላካይ ስፍራ መልሰው የሞከሩትና በአጠቃላይ ግን አሰልጣኙ ቡድናቸውን ለመለየት፣ ቅንጅታቸውን ለማስቀጠል፣ ከአጨዋወቱ ጋር ቶሎ adapt አድርጎ ቢያንስ ዩናይትድን በጥሩ ውጤት ለማሸጋገር ወጥ የሆነ ምርጥ 11 ለመለየት ወይም ወጣቶችን በኳስ ሂደት based የሆነ ቡድን ለመገንባት ይህን የምርጥ 11 መለየት አለባቸው። ለዛም ደግሞ እንደ መፈተሻ፣ እንደ መሞከሪያ የተጠቀሙት የዩሮፓ ሊግን ጨዋታ ነው እና በአብዛኛው መልኩ የትናንትናው ጨዋታ ደግሞ ከኢፕስዊች ታውን በይበልጥ positive ነገር የታየበት ነው። ለምሳሌ የማኑኤል ኡጋርቴ የአማካይ ስፍራ ሚና እንዴት ያለ የኡጋርቴ ብቃትን ነው በቴንሃግ ውስጥ ያላየነውን ኡጋርቴን ወጣ ገባ የሚል፣ ጉዳት ከሜዳ ቋሚ እንዳይሆን ስህተቶች፣ ቡድኑ ተጋላጭ ሲሆን በ position በኩል በመልሶ ማጥቃት ቡድኑ ሲጋለጥ በአግባቡ position ኑን ጠብቆ አለመጫወት፣ እነዚህ ክፍተቶች በአጠቃላይ ኡጋርቴን ተጋላጭ አድርገው ነበር። የትናንትናውን ጨዋታ ተመልከቱ። እንዴት ኡጋርቴ 90 ደቂቃ፣ አሁን አንድ የዩናይትድ ደጋፊዎች እዚህ ጋር እንድትገነዘቡ የምንፈልገው 90 ደቂቃ የጨረሱ ተጫዋቾች ቀጣይነት አላቸው። ብሩኖን ተመልከቱ፣ ማዝራዊን ተመልከቱ። ለሁለት ተከታታይ ጨዋታ 90 ደቂቃ አጠናቀቁ። ሜዳ ውስጥ መቆየት ችለዋል። ትናንትና ደግሞ ኡጋርቴ ተጨመረ እዚህ ቡድን ላይ፣ ሆሉንድ፣ አሌሃንድሮ ጋርናቾም በተመሳሳይ እነዚህ ተጫዋቾች ቀጣይነት በቡድኑ ዋና 11 ላይ መቆየት እንደሚችሉ ያየንበት ጨዋታ ነው። የኡጋርቴን ጉዳይ እናንሳና አንድ በዩናይትድ ቤት በአሰልጣኝ ውስጥ ያየሁት አዲስ ከዚህ ቀደም በቴንሃግ ውስጥ ያልታየ ወይም ቴንሃግን ለስንብት ካበቃቸው ጉዳዮች መካከል ውስጥ አንዱ የሆነውን እናነሳለን። ኡጋርቴ እንግዲህ በጨዋታው 60 የተሳኩ ፓሶችን ማድረግ ችሏል። አምስት የጋራ ኳሶችን አሸንፏል። አራት tackle ኦችን ማሸነፍ ችሏል። ሶስት ኳሶችን intercept አድርጓል። ሁለት clearance ሲያደርግ አንድ ግብ የሆነ ኳስ አመቻችቶ አቀብሏል።
የአንድ የ defensive midfielder ወይም የ6 ቁጥር ተጫዋች ሊጠበቅበት የሚችል minimum አስተዋጽኦን አድርጓል። Maximum ኡን እንግዲህ በቡድኑ ሂደት ውስጥ የሚታይ ነው። ውጤት ውስጥ ሆኖ አንድ ቡድን ሲሸጋገር፣ የቡድኑን ምርጥ 11 ሲለይ፣ ቅንጅቱን ሲመርጥ፣ ከጨዋታ ጨዋታ አቀራረቡን እየለየ እንደ ተጋጣሚ balance ሆኖ ሲመጣ ኡጋርቴ ሚና ከታሰበው በላይ ውጤታማ ይሆናል። ነገር ግን እንደ መጀመሪያው የኦልትራፎርድ ጨዋታ አሰልጣኙ 3-2 ማሸነፋቸው በየትኛውም መንገድ ይሁን 100% የሚያዋጣ ነው። ምክንያቱም የመጡት በራሳቸው ቡድን አይደለም። ዩናይትድን ሲረከቡ የዝውውር መስኮቱ ክፍት ሆኖ አይደለም። የተሰራ የተገነባ፣ ያውም የመጀመሪያው ምርጥ 11 550 ሚሊዮን ፓውንድ የወጣበት ምርጥ 11 ነበር አሰልጣኙ መጠቀም የቻሉት። እነዚህ ጉዳዮች ሲታዩ አሞሪም touchline ላይ የሚያሳዩት passion፣ እንቅስቃሴ፣ ቡድኑ የሚያሳዩበት፣ አንዳንድ ስህተቶች ደግሞ ሲታዩ በብስጭት የሚያደርጉትን reaction የአሰልጣኙን ፍላጎትና ተጫዋቾች adapt እንዲያደርጉ እግር ኳሳዊ ጫና እያደረጉ፣ ያ ማለት አንድ ቡድን በተነሳሽነት ውስጥ ሆኖ መላመድን በተደጋጋሚ ጥረቶችን እንዲያደርግ የሚያነሳሱ አሰልጣኞች ናቸውና በኦልትራፎርድም አቀባበሉም ደማቅ ነበር፣ ውጤቱም ማራኪ ነበርና ዩናይትድ ደረጃውን ወደ ላይ ከፍ አድርጎ 12ኛ ደረጃ ላይ እንዲቀመጥ ያስቻለ ሁለት የሆሉንድ ልዩ ብቃት ታክሎበት ጋርናቾ የተወሰኑ እድሎችን እንግዲህ የተገኙትንም ቢያባክንም በተወሰነ መልኩ ተጫዋቹ ሜዳ ውስጥ ባለው እንቅስቃሴና አስተዋጽኦ የተሻለ ነበር። ምንም እንኳን ዩናይትድ ከዚህ በላይ ግብ አስቆጥሮ ጨዋታውን በተለይ ከረፍት በኋላ በነበረው ብልጫ ማሸነፍ ሲችል የተገኙ አጋጣሚዎች ይባክናሉ። ነገር ግን ዩናይትድ ቤት ከዚህ ቀደም እድል ዩናይትድ በተደጋጋሚ ይፈጥራል። እድልን ለመፍጠር ረጅም ርቀት ተጉዞ የተወሰኑ መቸገሮች አሉ። በቀጥተኛ የማጥቃት ስትራቴጂ ዩናይትድ በራሱ ጥረት የራሱን ቅርጽ ይዞ ለማጥቃት የሚጥር ሳይሆን የተጋጣሚን ቡድን እንቅስቃሴ intercept በማድረግ ወይም ያን ኳስ በማቋረጥ ነው ዩናይትዶች የመልሶ ማጥቃት ስትራቴጂን ሲጠቀሙ የነበረው። እና open play እንቅስቃሴ ላይ ዩናይትድ በሊጉ ደካማ ቡድን ሲባል እንደነበር ታስታውሳላችሁ። በትናንትናው ጨዋታ ዩናይትድ 72% ነው የኳስ ቁጥጥሩ ብልጫ፣ የሙከራው ብዛት 18 ነው። በጨዋታው ስድስት ትላልቅ chance ኦች ተፈጥረዋል። በxG 2.81 ዩናይትድ አስመዝግቧል። እነዚህ ሁሉ ቁጥሮች የሚያሳዩት ምንድን ነው? ዩናይትድ ቤት የሁለተኛው 45 አይነት የሶስቱም የሜዳ ክፍል ማጥቃትን ትኩረት ያደረገ እንቅስቃሴ ተስተውሏል ወይ? እሱን አሁን ትልቁ ጥያቄ። ቡድኑ እንዴት ነበር ለሽግግር ማራኪን አጭር ኳስ በፈጣን transition የሚጠቀመው? ዳሎት ከግራ ክንፍ ወደ ራሽፎርድ በተቃራኒ wing dribble እያደረገ በመስመሮች መሃል ሲሄድ ተመልክተናል። ከረፍት በኋላ ማዝራዊ line breaking pass ለብሩኖ ያደርጋል። ብሩኖ ለጋርናቾ እንዴት የሚያምር fluidity እንቅስቃሴ! ይሄ እንግዲህ ከጊዜ ወደ ጊዜ ወደ ጥራት ማደግ አለበት። እነዚህ ኳሶች ደግሞ ወደፊት ተጉዘው በነ ጋርናቾ አባካኝነት ሳይሆን በነ ሆሉንድ የትናንት ምሽቱ የአጨራረስ ብቃት ማለቅ አለባቸው። ይሄ አንዱን ሂደት ፍንጭ የሰጠ ጨዋታ ነውና ለዩናይትድ ምሽቱ ማራኪ ነበር። ምንም እንኳን የመጀመሪያ 30 ደቂቃ በስጋት የተሞላ ቢሆንም የኦናና አስደናቂ ብቃት፣ ከረፍት በኋላ የተሰለፈው የሶስቱ ተከላካዮች ጥሩ መግባባት ሾና ማዝራዊን ጨምሮ ካሴሚሮ በተወሰነ መንገድ እዛ ጋር የራሱን አስተዋጽኦ እያደረገ ነበር። ምንም እንኳን መጨረሻ ደቂቃ ላይ ከባድ ሰዓት ላይ አላስፈላጊ የእጅ ኳስ ነክቶ ዩናይትድ እንግዲህ ዋጋ ከፍሎ ነበር በዛ እንቅስቃሴ። በአጠቃላይ ግን ቡድኑ በድጋሚ ራሱን አደራጅቶ ማጥቃት በሚፈልግበት position ላይ የተጫዋቾችን ብቃት አሟጦ ተጠቅሞ ማጥቃት እንደሚችል።
መረጋጋት ሲፈልግ ደግሞ የብሩኖ፣ የኡጋርቴ አብዛኛውን የሜዳ ክፍል cover ከማድረግ ይልቅ በአጭር ቅብብል ፈጣን ሽግግርን ማድረግ የሚመርጥ፣ dynamic football ን ከጊዜ ሂደት በኋላ ሊጀምር እንደሚችል የሚታይ ጥሩ እንቅስቃሴ ከውጤት ጋር ተመልክተናል። ዩናይትድ እንግዲህ ጥሩ ሽግግሩን በአሞሪም ውስጥ በሁለት ጨዋታ ሁለት የተለያየ 45 ላይ አሰልጣኙ ቡድናቸውን ቀያይረው ባቀረቡበት መንገድ ሁለተኛውን ጨዋታ 3 ነጥብ አሳክቷል። የኤቨርተኑንስ ምን ሊሆን ይችላል የሚለውን አብረን ሁለት እንመለከታለን። ሩበን አሞሪም ግን የተወሰኑ ተጫዋቾች በግዢ መልክ ቡድኑ ከተጠናከረ፣ ዩናይትድ በዚህ መልኩ 3 ነጥብን እያሳካ በውጤታማነት ከቀጠለ ከባድ ቡድን ሊገነቡ እንደሚችል በደንብ እየተመለከትን ነው። ተጫዋች አጠቃቀም፣ ተጫዋች ለውጥ፣ ማንን በየትኛው ደቂቃ ላይ ተጠቅመው effective መሆን እንደሚቻል፣ የተጫዋቾችም ብቃት ከጊዜ ወደ ጊዜ እየለዩ ከመጡ፣ የመጨረሻ ምርጥ 11ቸውን አሟጠው ከጨረሱ በኋላ የተወሰኑ ተጫዋቾችን በቡድኑ ላይ በተለይ በተለይ የነ ማቲያስ ዴሊት በሁለት ተከታታይ ጨዋታ position መሳት ለአሰልጣኙ ስጋት የሆነ ይመስላል። እነዛ ችግሮች ከተቀረፉ፣ አማካይ ስፍራ ላይ እንግዲህ ኡጋርቴ በዚህ በትናንትና የሁለተኛው 45 ብቃት ከቀጠለ፣ ማዮኑ ሙሉ ለሙሉ ጤናማ ሆኖ አማካዩን ስፍራ በ position balance የሚያደርግ ከሆነ፣ ሆሉንድ እንደ ምሽቱ ጨዋታ ግብ ላይ ውጤታማ ከሆነ፣ የነጋርናቾ አባካኝ የመሆን ጉዳይ ከቀነሰ ይሄ ቡድን ወደ fluidity መምጣቱ የማይቀር ነው። ግን አሰልጣኙን የሚያለፋ ስራ ከፊት ለፊታቸው ይጠብቃቸዋል። የተጫዋቾችን ብቃት አውጥቶ መጠቀም፣ ከ system ኡ ጋር ማዋሃድ፣ የተቀናጀ ቡድን መገንባት የአሞሪም ትልቁ mission ነውና ከጊዜ ወደ ጊዜ እንግዲህ በድል ውስጥ ሆኖ ይሄ ቅንጅት ሲመጣ ቡድኑ ውጤታማ ይሆናል። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጠየቅን በ super sticker እና በ super chat ቻናላችንን ደግፉ። የዩናይትድ ደጋፊዎች ከአሞሪም ጋር የመጀመሪያ ድልን አጣጥመዋል። ይህን ድል ያስቀጥልላቸው ነው የምንለው። በቀጣይ ከኤቨርተን ጋር ዩናይትድ በሜዳው በኦልድ ትራፎርድ ለፕሪሚየር ሊግ የነጥብ ጨዋታ ሁለት ያደርጋሉ። ከዛ ጨዋታ በፊት ደግሞ ቅድመ ጨዋታ ግምገማዎች ይዘን እንመጣለን። ሰላም ቆዩ።